በአርሲ ካህኑ ስጋ ወደሙ አቀብለው ምዕመናንን እያሳለሙ ሳለ በታጣቂዎች መገደላቸው ተገለጸ። ግብጽ በኢትዮጵያ ድንበር ላይ ጦሯን ለማሰማራት ፍቃድ አገኘች። ሰላም ጤና ይስጥልኝ የተወደዳችሁ የጊዜ ሚዲያ ተከታታዮች፣ ሁለት አበይት መረጃዎችን ይዘን ቀርበናል። ዝርዝሩን እነሆም። ግብጽና ሶማሊያ የወታደራዊ ትብብር ስምምነትን ተፈራረሙ። ለ2 ቀናት ካይሮ ከተገኙት ከሶማሌው ፕሬዝዳንት ጉብኝት ጋር በተያያዘ ግብጽና ሶማሊያ ወታደራዊ ትብብር ለማድረግ የሚያስችላቸውን ስምምነት ተፈራረሙ። ሮብና ሐሙስ ለይፋዊ ጉብኝት ካይሮ የሚገኙት የሶማሌው ፕሬዝዳንት ሼክ ሐሰን ሞሐመድ ከግብፁ አቻቸው አብዱል ፈታህ አልሲሲ ጋር ተገናኝተው የተወያዩ ሲሆን በሁለት ዘርፎች ግንኙነታቸውን ለማጠናከር መስማማታቸው ተገልጿል። ሁለቱ ሀገራት ፕሬዝዳንታዊ ጽሕፈት ቤት እንዳስታወቁት መሪዎቹ የመከላከያ ስምምነቱ በተፈረመበት ስነ ስርዓት ላይ ተገኝተዋል። ፕሬዝዳንት ሼክ ሐሰን ሞሐመድ ግብጽ ለሀገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ አመስግነዋል። ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ብለዋል። የግብጽ ፕሬዝዳንት ጽሕፈት ቤት ቃል አቀባይ አልሲሲ ሀገራቸው የሶማሊያ በግዛቷ ላይ ያላትን አንድነትና ሉዓላዊነት እንደምትደግፍ እንዲሁም በውስጥ ጉዳዩዋ ላይ የሚኖርን ማንኛውንም ጣልቃ ገብነት እንደምትቃወም በድጋፍ አረጋግጠዋል ብለዋል። ምንም እንኳን ከየትኛውም ሀገር እውቅና ባታገኝም ከሶማሊያ በመነጠል ነጻ ሀገርነቷን ካወጀች 3 አስር ዓመታትን ያስቆጠረችው ሶማሊያ ምንም እንኳን ከየትኛውም ሀገር እውቅና ባታገኝም ከሶማሊያ በመነጠል ነጻ ሀገርነቷን ካወጀች 3 አስር ዓመታትን ያስቆጠረችው ሶማሊላንድ ከኢትዮጵያ ጋር የተፈራረመችው የመግባቢያ ስምምነትን ተከትሎ ግብጽና ሶማሊያ ግንኙነታቸውን እያጠናከሩ ነው። ኢትዮጵያና ሶማሌላንድ ባለፉት ታህሳስ 22 ቀን 2016 ዓ.ም በተፈራረሙት የመግባቢያ ሰነድ ላይ ሶማሊላንድ ለኢትዮጵያ የምትሰጠው የባህር መተላለፊያ ምላሽ የሀገርነት እውቅናን ታገኛለች መባሉ ሶማሊያን አስቆጥቶ በአፍሪካ ቀንድ ውጥረት ከሰፈነ ወራት ተቆጥረዋል። ከህዳሴ ግድቡ ግንባታ ጋር በተያያዘ ኢትዮጵያና ግብጽ ከ10 ዓመታት በላይ በውዝግብ ውስጥ የቆዩ ሲሆን ሶማሊያ ከኢትዮጵያ ጋር ያላት ግንኙነት መሻከሩን ተከትሎ ግብጽ ከሶማሊያ ጋር ያላትን ግንኙነት በተለያዩ መስኮች እያጠናከረች ትገኛለች። ግብጽ ከሶማሊያ ጋር ያላት መከላከያ ስምምነት ከመፈራረሟ በተጨማሪ በሞቃዲሾ ኤምባሲዋን የከፈተች ሲሆን አየር መንገዷን ወደ ዋና ከተማዋም በረራ ማድረግም ጀምሯል። በተጨማሪም የሶማሊያ መንግስት ባለስልጣናት አልሸባብን እየተዋጋ በሀገሪቱ ከ15 ዓመታት በላይ የቆየው የኢትዮጵያ ሰራዊት እንዲወጣ በተደጋጋሚ መጠየቃቸውን ተከትሎ ግብጽ ጦሯን በሶማሊያ ውስጥ ለማሰማራት ፍላጎት እንዳላት ገልጻ አወንታዊ ምላሽንም አግኝታለች። የግብጽ ጦር በሶማሊያ ውስጥ የሚሰማራ ከሆነ በአባይ ወንዝ የውሃ አጠቃቀም አለመግባባት በግብጽ መካከል ያለውን ፍጥጫ ወደ ኢትዮጵያ የሚያቀርበው ይሆናል ተብሎም ተሰግቷል። በሶማሊያና በኢትዮጵያ መካከል ለመግባባት ከተፈጠረ በኋላ ፕሬዚዳንት ሐሰን ሼህ ሞሐመድ ተደጋጋሚ ጉብኝት በግብጽ አድርገዋል። አሁን ለ2 ቀናት በግብጽ ያደረጉት ጉብኝት በዋናነት በሁለቱ ሀገራት መካከል በተፈረመው የወታደራዊ ትብብር ዙሪያ ስምምነት ላይ ለመገኘት መሆኑ ተገልጿል። ፕሬዚዳንቱ የስምምነቱን መፈረም አስመልክቶም ካይሮ ውስጥ እንደተናገሩት በሁለቱ ሀገራት መካከል ያለውን የደህንነት ትብብር ለማጠናከር የመከላከያ ስምምነቱ ወሳኝ ነው በማለት ታሪካዊ እርምጃ መሆኑን አመላክተዋል። ይህ ከወራት በፊት ተግባራዊ ይሆናል ተብሎ የተነገረለት በግብጽና በሶማሊያ መካከል የተፈረመው የወታደራዊ ስምምነት ዝርዝር ይዘት የተገለጸ ባይሆንም ባለፈው ሐምሌ ወር የሶማሌ ካቢኔ እንደተቀበለው መግለጹ ይታወሳል። ኢትዮጵያ ከሶማሌላንድ ጋር የባህር በር አጠቃቀምን በተመለከተ የደረሰችውን ስምምነት ተከትሎም የግብፁ ፕሬዝዳንት የሶማሊያ ሉዓላዊነት በተመለከተ ሀገራቸው ከጎኗ እንደምትቆም በተደጋጋሚ የተናገሩ ሲሆን ባለፈው ሳምንት የግብጽ የውጭ ጉዳይ ሚኒስትር ስምምነቱን በተመለከተ ያደረጉት ንግግር ከሶማሊላንድ በኩል ቁጣን ገጥሞታል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የሶማሊያን ሉዓላዊነትና የግዛት አንድነትን የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ማለታቸውን ተከትሎ የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር የተቃውሞ መግለጫ ማውጣቱ ይታወቃል። ዘግይታም ቢሆን ለመምጣት የፈለገችው ግብጽ የአፍሪካ ቀንድ ፖለቲካን በቅርበት የሚከታተሉት ማትስ ብራይደን ዋነኛው ጥያቄ መሆን ያለበት ግብጽ ጦሯን ወደ ሶማሌ ለምን መላክ አስፈለጋት ሳይሆን ግብጽ ጦሯን ወደ ሶማሊያ አሁን ላይ መላክ ለምን አስፈለጋት የሚለው ነው ይላሉ። ሳህን በተባለው የምርመራ ማዕከል የስትራቴጂ አማካሪ የሆኑት ማትስ ብራይደን ባለፉት 3 አስር ዓመታት ሶማሊያ ድጋፍ በሚሻት ሰዓት ግብጽ በሞቃዲሾ ጉዳይ ያገባኛል ስትል አልተመለከትንም ይላሉ። አልሸባብ በሶማሊያ ጎረቤት በሆኑ በኢትዮጵያ፣ በኬንያና በጅቡቲ ላይ ጥቃቶችን ፈጽሟል። ለዚህም አገሪቱ ወታደሮቻቸውን ወደ ሶማሊያ ልከዋል። ይሁን እንጂ አልሸባብ ግብፅን ኢላማ አድርጎ አያውቅም በማለት የግብጽ ፍላጎት ለየት ያለ ሊሆን እንደሚችል ይጠቅሳሉ። ግብጽ ሊጠናቀቅ በተቃረበው የታላቁ የህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ከገባች ከ10 ዓመት በላይ ሆኗታል። ሶማሊያ ደግሞ ኢትዮጵያ ከሶማሊላንድ ጋር በፈጠረችው ግንኙነት ምክንያት ግንኙነታቸው መሻከሩ ይታወቃል። ነገር ግን የሶማሊያ መንግስት ራስ ምታት የሆነው አልሸባብን በመዋጋት በኩል ከየትኛውም ሀገር በላይ ኢትዮጵያ ዋጋ ስትከፍል ቆይታለች። ከፍተኛ ቁጥር ያለውን ሰራዊት አሰማርታም የሶማሌ መንግስትን እየጠቀመች እና እየደገፈች ነው። አልሸባብ ከሶማሊያ ባሻገር የአካባቢው ሀገራት የደህንነት ስጋት በመሆኑ የሶማሊያ ተጎራባች የሆኑት ኢትዮጵያ፣ ኬንያና ጅቡቲ ቡድኑን ለመቆጣጠር ጥረት ሲያደርጉ ዓመታት ተቆጥረዋል። ማትስ ብራይደን እንደሚሉትም በመልክዓ ምድር አቀማመጧ ከሶማሊያ ርቃ ለምትገኘው ግብጽ በአልሸባብ ምክንያት የሞቃዲሾ የሰላም እጦት ለካይሮም ከባድ ራስ ምታት ሊሆን አይችልም። አክለውም ግብጽና ሶማሊያ የአፍሪካ ህብረትና የአረብ ሊግ አባላት መሆናቸውና ይብዛም ይነስም ያላቸው ታሪካዊ ግንኙነት ሊያቀራርባቸው ይችላል ይላሉ። ነገር ግን የግብጽ ወደ ሶማሊያ የመግባት ዋነኛ ፍላጎት የመነጨው ከጂኦፖለቲካዊ ነው በማለት ካይሮ ከአዲስ አበባ ጋር በአባይ ውሃ አጠቃቀም ዙሪያ ያለችበትን ውጥረት ያነሳሉ። ለመሆኑ አልሲሲ ጦራቸውን በምስራቅ አፍሪካ ማሰማራት ለምን አስፈለጋቸው? የግብጽ ጦር በሶማሊያ መሰማራት ለኢትዮጵያና ለቀጠናው ምን ማለት ነው? የሚሉ ጥያቄዎች የሰሞኑ መነጋገሪያ ርዕሰ ጉዳዮች ሆነው ከርመዋል። በሌላ መረጃችን ካህኑ ስጋ ወደሙን አቀብለው ምዕመናንን እያሳለሙ ሳለ በታጣቂዎች መገደላቸው ተገለጸ። ነሐሴ 9 ቀን ማህበረ ቅዱሳን ብሮድካስት አገልግሎት እንደገለጸውና እንዳወጣው መረጃ መሰረት ከሆነ በአርሲ ሀገረ ስብከት አስኮ ወረዳም ጢዮ ቀበሌ የጠለታ ቅዱስ ገብርኤል ቤተ ክርስቲያን አገልጋይ ካህንን ጨምሮ 6 ኦርቶዶክሳውያን ኦነግ ሸኔ ተብለው በሚጠሩ ታጣቂዎች መገደላቸው የአካባቢው ምዕመናን ገልጸዋል። ግድያው የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ ሲሆን ከሞቱት በተጨማሪም 3 ኦርቶዶክሳውያን ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙ ተሰምቷል። ካህኑን ጨምሮ የተገደሉት ምዕመናን አስክሬናቸውን ለማንሳትና ለመቅበር አስቸጋሪ እንደነበር ገልጸው በዚህም ሁኔታ ከአጥቢያው ራቅ ወዳለ ቦታ በመወሰድ የቀብር ስነ ስርዓቱን መፈጸም መቻሉን ጠቅሰዋል። አስተያየት ሰጪዎች አክለውም በተለያየ መንገድ ቤተ ክርስቲያንን ሲረዱ የነበሩ ኦርቶዶክሳውያን ተለይተው ሀብት ንብረታቸው መቃጠሉንና የአካባቢው ምዕመናን ቤታቸውም ትተው በዱር በስጋት ውስጥ ናቸውም ብሏል። ጥቃቱ ከዚህ ቀደምም ተፈጥሮ እንደነበረ ያነሱት አስተያየት ሰጪዎች ለበላይ አካላት ብናሳውቅም ጩኸታችንን የሚሰማ አጥተናል በማለት ጥቃቱ ከዚህ ቀደምም ተፈጥሮ እንደነበር ያነሱት አስተያየት ሰጪዎች ምዕመናን ለበላይ አካላት ብናሳውቅም ጩኸታችንን የሚሰማ አጥተናል በማለት ጥሪ አቅርበዋል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። በመጨረሻም የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ 12ኛ ዓመት መታሰቢያ ተከናወነ። ነሐሴ 10 ቀን 2016 ዓ.ም ተዋሕዶ ሚዲያ ማዕከል እንዳወጣው መረጃ መሰረት ከሆነ የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዶክተር ርዕሳነ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ፕሬዝዳንትና የዓለም ሃይማኖት ለሰላም የክብር ፕሬዝዳንት 12ኛ ዓመት የእረፍታቸው መታሰቢያ ክብር ስጋቸው ባረፈበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ እንዲሁም የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያንና በርካታ ምዕመናን በተገኙበት ተደርጓል። ቅዱስነታቸው ባደረባቸው ሕመም ምክንያት የሕክምና እርዳታ ሲደረግላቸው ቢቆዩም ከዚህ ዓለም ድካም ያረፉት ነሐሴ 10 ቀን 2004 ዓ.ም የዛሬ 12 ዓመት ነበረ። ከ1984 እስከ 2004 ዓ.ም ለ20 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በርዕሰ መንበርነት ያስተዳደሩት አምስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ የወቅቱ የዓለም አብያተ ክርስቲያናት ፕሬዝዳንት ባሳለፏቸው 20 የፕትርክና ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ተሰሚነት ከፍ ማድረግን ጨምሮ በመላው ዓለም በሁለንተናዊ መልኩ እንድትስፋፋ በመንግስት የተወረሱ የቤተ ክርስቲያን ሀብትና ንብረቶች እንዲመለሱ፣ መንፈሳዊ ኮሌጆች እንዲከፈቱና እንዲጠናከሩ በማድረግ ረገድ ከፍተኛ ሚና የተጫወቱ አባት ነበሩ። ቅዱስነታቸው ስለ እግዚአብሔር ሕልውናና ስለ ፍልሰታ ለማርያም በጻፏቸው የጥናት ድርሰቶችም በ1980 ዓ.ም የዶክትሬት PhD ድግሪን አግኝተዋል። በተለይ ፍልሰታ የእመቤታችን ቅድስት ድንግል ማርያም በዓለ ፍልሰታና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የነገረ ማርያም ትምህርት ትውፊት የተሰኘው የመመረቂያ ድርሰታቸውን የኢትዮጵያ የእምነት ውሳኔ ከሌሎች አኃት አብያተ ክርስቲያናት ጋር ያለውን ዝምድና የሚያነጻጽር፣ በማንም ኢትዮጵያዊ ተመራማሪ ያልተሞከሩትን ወይም ሚዛናዊ ትችት ያልቀረበባቸውን በኢትዮጵያ ውስጥ የተነሱ ልዩ ልዩ ጥያቄዎችንና ታሪካዊና ሃይማኖታዊ ፋይዳ ጎልቶ የቀረበበት መሆኑ ይነገርለታል። ቅዱስነታቸው ለቤተ ክርስቲያናችን በርካታ ትሩፋቶችን ካስገኙ በኋላ በተወለዱ በ76 ዓመታቸው ከዚህ ዓለም ድካም አርፈዋል። የተወደዳችሁ የጊዜ ሚዲያ ተከታታዮች፣ የዛሬው መረጃችን እነኝን ይመስሉ ነበረ። ይቆየን።